ሸገር ኢንፎ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን ፍትህ መጽሔት ቅጽ 2 ቁጥር 109 ህዳር 2013 ዓመተ ምህረት ባወጣችው እትሟ ዳሰሳ በተሰኘ አምድ ስር አቶ ክንፈ አሰፋ እንስቷ ጄኔራል ሲሉ የጻፉትን እጅግ በጣም አስገራሚ ያልተሰማ ታሪክ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን። እንስቷ ጄኔራል ይላሉ ክንፈ አሰፋ። 2 ዓመት ወደ ኋላ እንመለስ። ዕለቱ ማክሰኞ፣ ወሩ ህዳር፣ ቀኑ ደግሞ 4 ነው። ዓመተ ምህረቱ ደግሞ 2011። የሜቴኩ ጌታ ጀነራል ክንፈ ዳኘው በቁጥጥር ስር የዋሉበትና ሕግ የማስከበር ዘመቻ የተጀመረበት ዕለት ነበር። ይህ ዕለት የህወሓት አመራሮች ጆሮቻቸውንም ሆነ ቀልባቸውን የስደቱን መንገድ ከክንፈ ጋር በጀመሩት ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የጉዞ ውሎ ላይ አድርገዋል። በአንድ ሻምበል የሚመራ የክልሉ ልዩ ኃይል አባላት እስከ ድንበር ድረስ እንዲያጅባቸው ተመድበዋል። ከስልክና የሬዲዮ መገናኛ በሚተላለፍላቸው መረጃም በቅንጡ ፕላኔት ሆቴል ዘና ብለው የጓዶቻቸውን መጨረሻ እየተከታተሉ ይገኛሉ። ወደዚህ ስንመለስ ደግሞ አዲስ አበባ ላይ እየሆነ ያለውን እንይ። የመከላከያ መረጃ መምሪያ ጄኔራሎቹ የተሳፈሩባቸው ዘመናዊ መኪናዎች ከመቀሌ ሲነሱ ጀምሮ በዘረጋው መረብ አዲስ አበባ ተቀምጦ እየተከላከላቸው ስለመሆኑ ተጓዦቹም ሆኑ ሽኝቱን ያመቻቹት የትህነግ አመራሮች በፍጹም አያውቁም። የአገሪቱን ድንበር ለቀው ሊወጡ ጥቂት ኪሎ ሜትሮች ብቻ ሲቀራቸው በአካባቢው የነበረውን ጦር የሚመራው አዛዥ ጄኔራሎቹን በቁጥጥር ስር እንዲያውል ትዕዛዝ ተላለፈለት። ሁለቱንም በእጁ አስገባ። ይሁንና ጥቂት ሰዓታት ዘግየት ብሎ ሜጀር ጄኔራል ተክለብርሃን ላይ የተመሰረተ ክስ ስለሌለ እንዲለቀው፣ ሜጀር ጄኔራል ክንፈ ዳኘውን ግን በሄሊኮፕተር ለመጡት የፌዴራል ፖሊስ አባላት እንዲያስረክብ ተነገረው። በዚህ መሰረትም ጄኔራሉ ሁለት እጁን በካቴና ታስሮ በጠፍ ጨረቃ ወዳመለጠባት አዲስ አበባ ይመለስ ዘንድ ተገደደ። እዚህ ጋር መዘንጋት የሌለበት ቁም ነገር ይህ ሁሉ ታሪክ የተሰራው በጽሁፍ እንደገለጽኩት በደቂቃዎች ውስጥ አለመሆኑን ነው። ገና የቢጫዋ ሄሊኮፕተር ድምፅ ከመሰማቱ በፊት እነ ክንፈ የፖለቲካና ወታደራዊ መሪዎቹን ተሰናብተው ጉዞ ሲጀምሩ የጁንታው አመራርም አትኩሮቱ በሙሉ ከእነሱ ጋር ነበረ። ዘግይቶ የተሰማው ዜናና የቢጫዋ ሄሊኮፕተር ድምፅ ግን የመቀሌን የልብ ትርታ ቀጥ ያደረገች ነበረች። በትህነግ መሃል ከባድ መደናገጥ የፈጠረው ይህንን አጋጣሚ በድጋሜ እንደማታገኛት ያሰበች አንዲት ጀግና እንስት አደገኛውን ጨዋታ ለመጀመር ከራሷ ጋር በሀሳብ ውስጥ እየታገለች ነበር። ታወጣለች፣ ታወርዳለች፣ ብዙ ነገር ታስባለች። በመጨረሻም ወሰነች። የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ከራሷ ጋር ብቻ የመከረችበትን ጉዳይ ለመፈጸም ወደ መቀሌ በሚበር አውሮፕላን ተሳፈረች። ስለ ጉዞዬም ሆነ ለምን እንደሄድኩ ማንም አያውቅም ነበር ስትል ለዚህ ጽሑፍ አስተናጋጅ ነግረዋለች። በነፍሷ ተወራርዳለች። በዚያች ታሪካዊ ቀን የፈጸመችው ጀብዱ የአገር አድን ተልእኮ ነበር ቢባል ግነት አይሆንም። ጁንታው ድምፁን ሊሰማ ቀርቶ በዓይኑ ሊታይ በማይችል መሳሪያ ተመቶ መቁሰሉን እንኳን ለማወቅ 2 ዓመት ፈጅቶበታል። በአራዳ ቋንቋ ከባድ ዋቴ እንደተሰራበት የገባው በጣም ዘግይቶ ነበረ። በእርግጥ እነሱም የሚሳኤል ቁልፉን ለሀገር መከላከያ ሚኒስቴር መልሰናል ብለው ማጭበርበራቸው የታወቀው በሶስት ከተሞች ላይ ሮኬት ከተኮሱ በኋላ መሆኑም ተነግሯል። ወቅታዊ ግርግሩ በከፊል ጠቀመ እንጂ ከህወሓት ጓዳ ውስጥ ገብቶ እንዲህ አይነቱን ከባድ mission ከመፈጸም የጓንታናሞ ቤይ ቅጥርን ሰብሮ መግባት እጅጉን ቀላል ነገር ነበር። ደፋርና ጤስ መውጫ አያጣም እንዲሉ ጥይት ሳይጮህ በሳይበር የተደገሰው ኢላማ ድባቅ የተመታበትን ኦፕሬሽን ብቻዋን ጠንስሳ ብቻዋን ፈጽማው ድል አደረገች። ይህ ሲሆን ትህነጎች የተማመኑባትን ተማምነው በደረታቸው እንደተኙ ነበሩ። እስከ ጥቅምት 24 ቀን 2013 ዓመተ ምህረት ድረስ በእርግጠኝነት የሚያውቁት ነገር አልነበረም።
አንዳችም ነገር አላወቁም። ምናልባትም ሰይጣናዊ ደባቸውን ውሃ እንደበላው ቢያውቁ ኖሮ ይህንን ያህል ርቀት ተጉዘው ቀዩን መስመር ለማለፍ ለመድፈር መሞከራቸው ያጠራጠር ነበረ። ፍጹም ህልም የሆነባቸው አስደንጋጭ መርዶ ነገር ነበር የገጠማቸው ቢባል ቀላል ነገር ነው። ለዓመታት መክረው ዘክረውና አሲረው ለክፉ ቀን የነደፉት ከባድ እቅድ መጨረሻው ይህ ይሆናል ብለው አልጠረጠሩም ነበር። የጁንታው ምርጫ ጭንቅላቶች ያፈሯቸው ዲያብሎሳዊ ዱለታዎች እንደ ባቢሎን ግንብ ሲፈራረሱ ተስፋ መቁረጣቸው የማይገመት ነገር አይደለም። ለሳይበሩ የፍልሚያ ሜዳ ነድፈውት የነበረው ዲጂታል ሚሳይል በሙሉ ሲመክን ሰማይ የነካው ተስፋቸውም በብርሃን ፍጥነት መሬት መፍረጡ ግልጽ ነበር። የሀገሪቱ የደም ስር ሊባል የሚችለው የኢትዮ ቴሌኮም መውጫና መግቢያ በር ቁልፍ በእጃቸው ነበር ትላለች ወይዘሪት ፍሬዎት። እዚህ ውስጥ ተሸርቦ የነበረ ደባ ከመከላከያ ከተሰራው ይበልጥ እንጂ አይተናነስም። ወጣቷ የተቋሙ አለቃ አሳቻ ጊዜ ጠብቃ ሽሽት ላይ ወደ ነበሩ ጄኔራሎች፣ መኮንኖች መኮብለሉን አስልታ አስባ በቆረጣ ገብታ ያቀዱትን ባታመክን ኖሮ በሀገሪቱ ሊፈጠር የሚችለው ቀውስ መቀሌን እንደ መቆጣጠር ቀላል ነገር አልነበረም። ሰዎቹ ዋናው ኢላማቸው ቢመክንባቸውም እጃቸውን አጣጥፈው ግን አልተቀመጡም። ሙሉ አቅማቸውን አሰባስበው በእጅ አዙር ከፍተኛ የሳይበር ጦርነት በሀገሪቱ ላይ ከፍተው እንደነበር ከኢትዮ ቴሌኮም ያገኘሁት መረጃ ያስረግጣል ይላሉ የዚህ ጽሑፍ ጸሐፊ። በቴሌና በሳይበሩ ዙሪያ የነበረውን እጅግ ውስብስብ ፍልሚያ በዚህች አጭር መጣጥፍ አንስቶ መጨረስ ስለማይቻል ከትልቁ ምስል ላይ ዋነኛውን ብቻ በወፍ በረር ለመቃኘት እንሞክራለን። ስውሩን ደባ፣ ጠላትን ድባቅ የመቱ ያልተዘመረላቸው ጀግኖች ያለማንሳት ንፉግነት ስለሚሆን እናነሳቸዋለን። ትህነግ እስራኤል ድል እንደተቀዳጀችበት የስድስቱ ቀን ጦርነት የለኮሰችው እሳት እንደ ሐማስ ያሳድዳትን አጭር ታሪክ ለመጻፍ ያስገድዷታል። እንደ እስራኤል ተነስቶ እንደ ሐማስ ማብቃት የሚል ታሪክ። ውድቀቱ ግን በጦር ሜዳ ሽንፈት ብቻ የመጣ አይደለም። ከሜካናይዝድ ብርጌዱ በላይ የተማመነችበት ከባድ ጦር መሳሪያ ኢትዮ ቴሌኮም እንደነበረ ብዙዎቻችን የሰማነው በቅርቡ ነበረ። ለምሳ ያሰበን ጁንታ ቁርስ የተደረገውም በዚህ ፍልሚያ መስክ ያሰናዳው ዲያብሎሳዊ እቅዱ ቀድሞ መክሸፍ በመቻሉ ነበረ። በአይነቱ የተለየ ጦርነት ከፍቶ በአይነቱ የተለየ ድል ማድረግን አስልቶ አድፍጦ ነበር ሲጠብቅ እና በየሚዲያው ሲያናፋ ሲፎክር የነበረው። በመብረቃዊ ጥቃት እንደጀመረው የአረብ እስራኤሉ ጦርነት እነሱም በመብረቃዊ ምት በአጭር ጊዜ ድል እንደሚቀዳጁ እርግጠኞች ነበሩ። ሴኮቱሬ መብረቃዊ አነሳሱን ነግሮን ሐማሳዊ አጨራረሱን ሳይነግረን በዛው የውሃ ሽታ ሆኖ ቀረ። አንዳንዶች እንደሚሉት ሰውየውንም ሳይመቱት አይቀርም። በኢትዮጵያ ቴሌኮም በኩል ያቀዱት ተሳክቶ ቢሆን ኖሮ ውጤቱ ሌላ ሊሆን እንደሚችል አትጠራጠሩ። የውጭ አገር ዜግነት ያላቸው በመቶዎች የሚቆጠሩ የትግራይ ተወላጆች ቀድመው ወደ መቀሌ የገቡት በዚህ የአጭር ቀን ድል እሳቤ እንደሆነ አሁን ላይ ተገልጿል። የድል ችቦ ለማቀጣጠል የገቡት ሁሉ እግሬ አውጪ ለማለት ግን 2 ሳምንት እንኳን መጠበቅ አልቻሉም ነበረ። ዶክተር አብይ አህመድ ጦርነቱን የከፈቱት በሁሉም መስክ ነው ማለታቸውም ልክ እንደ ጓያ ነቃይ የፊት የፊቱን የብረት ፍልሚያ ሳይሆን በአይን የማይታየውን በጆሮ የማይሰማው የኋላ በር የጦር ገድልም እንዳለ ማስታወቃቸው ነበረ። በዚህ ዘርፍ የነበረው ውጊያ እንደ ቀልድ ተነግሮ የሚታለፍ ነገር አይደለም። ከመድፍ ድምፅ ልቆ የሚጮህ ባይሆንም በሀገር ኢኮኖሚ፣ በሕዝብ ስነ ልቦና ላይ የሚያሳድረው የጉዳት መጠን እጅግ አደገኛ ነበረ። የኋላ ተሰላፊዎቹ ትግራይ መቀበሪያቸው ትሆናለች ያሉበት ዋነኛ ምክንያትም በዲጂታል አደረጃጀት መተማመኛ የሚሆን ከባዱን የቤት ስራ በጊዜ ጨርሰው ስለነበረ ነው። በሁሉ ገብ የዘመቻው እቅድ ውስጥ ሳይበር ትልቁን ስፍራ ተሰጥቶታል። ጦር ከፈታው ወሬ ፈታው የሚለውን ብሂል ይዘው በሳይበሩ ሜዳ በበሬ ወለደ ማደናበርንም ሳይቀር በሚገባ ተጠቅመውበታል። እርግጥ ነው በ21ኛው ክፍለ ዘመን የመረጃና የዲጂታል ፍልሚያውን በበላይነት ሳይዙ የጦር ድል ማሰብ እጅጉን ከባድ ነገር ነው። ትህነግ የኢትዮ ቴሌኮምን የመቀርቀሪያ ቁልፍ በጓዳው ያኖረበት ዋነኛው ምክንያትም ይሄው ነው።
በአፍሪካ የቴክኖሎጂ ፖለቲካ በተሰኘ መጽሐፍ ውስጥ ዶክተር ደብረጽዮን ገብረ ሚካኤል መገናኛ የትግሉ ማዕከል ከመሆኑ ባለፈ ወሳኝ መሳሪያችን ነው ማለታቸውም ተጠቅሷል። ሰዎቹ ጓዛቸውን ጭነው መቀሌ ሲመሽጉ ኢትዮ ቴሌኮምን እንደ መኪና ሞተር ፈታተን መልሰን መግጠም የምንችለው እኛ ብቻ ነን የሚል እብሪት ውስጥ እንደነበሩም አይካድም። በቴሌኮምና በሳይበር እዝ የተሰማሩ ሶስት የሳይበር ጀነራሎች፣ የኢንፎርሜሽን ደህንነት ኤጀንሲ ሹም የነበረው ብርጋዴር ጀነራል ተክለብርሃን ወልዳረጋይ ወይም ደግሞ በቅጥል ስሙ ሳንቲም፣ የቴሌኮሙ ፈላጭ ቆራጭ የነበረው ደግሞ ዶክተር ደብረጽዮን ገብረ ሚካኤል፣ እንዲሁም ኢንሳን በሁለት እግሩ እኔ ነኝ ያቆምኩት እያለ የሚጎርረው ኮርኔል ቢንያም ተወልደ በስውር ይፈትሉት የነበረው ደባ የሌላውን አቅምና ችሎታ የናቀ ነበረ። ይህ የዲጂታል team ተደራጅቶ ሀገሪቷን ሽባ ለማድረግ ብዙ ርቀት ተጉዟል። መረጃን ከአንድ አውታር መረብ ወደ ሌላ እንዲዘዋወር የሚያስችለውን gateway ወይም ደግሞ የቴሌ የውጭ ጉዳይ ሚኒስትር የማለት ያህል ነው፣ በድብቅ በሁመራ በኩል እንዲዛወር አድርገውታል። ከዚህ በተጨማሪም ወሳኝ መሳሪያዎች ከመሀል ሀገር እየነቀሉ ዘርፈው መቀሌ ላይ ተክለዋል። ኢንሳ የነበሩ መቆጣጠሪያዎችንም ሳይቀር ጭምር ነው ወስደው መቀሌ ላይ የተከሉት። ማኔጅመንቱን ሽባ፣ ስራ አስፈጻሚውን ደግሞ አሻንጉሊት እንዲሆን ቀድሞ ስለተሰራበት ቴሌን ማስተዳደር የሚችል አይኖርም የሚል እብሪት የተጠናወተው ድምዳሜ ላይ ደርሰው እንደነበረም ወይዘሪት ፍሬሕይወት ትናገራለች። በእርግጥ ይህ በንቀት የተሞላ ሀሳቢያቸው ከእውነታው የራቀ አይደለም። ሁሉም ባይሆን በከፊል እውነትነት አለው። በተቋሙ ውስጥ በገፍ የሰገሰጓቸው ሰዎቻቸው ዋነኛ መተማመኛቸው ነበሩ። ቻይና እየተላኩ በቴክኒክ ይሰለጥኑ የነበሩ በሙሉ ከትግራይ የሚመለመሉ ወጣቶች መሆናቸውም ሐሰት አይደለም። ይህንን ሁሉም ያውቃል። ሰነድ ላይ የሰፈረው ስታቲስቲክስ ራሱ አፍ አውጥቶ ይህንን በዝርዝር ይናገራል። ከከፍተኛ የአመራር ስፍራ ላይ ከነበሩት የቴሌ ሰራተኞች ውስጥ የብሔር ስብጥሩ በመከላከያ ከነበረው በበለጠ ቢሆን እንጂ አያንስም። ይህ ደግሞ እጅጉን ያስደነግጣል። በአሻንጉሊትነት የተቀመጡትን ሳይጨምር ተቋሙን እንደ እንዝርት እያሽከረክሩት የነበሩት 100% የትግራይ ተወላጆች እንደሆኑ ቁጥሩ ያሳያል። በዝቅተኛ የአመራር እርከን ላይ ደግሞ 40% ከትግራይ፣ 10% ከአማራና 10% ከኦሮሞ ብሔሮች በተን በተን አድርገውበታል። ከቴሌ የተገኘው መረጃ እንደሚነግረን እነዚህም ቢሆኑ ለስታስቲክስ ማሟያ ተብሎ እንጂ ሚናቸው ወር ጠብቆ ደሞዝ ከመብላት ያለፈ ነገር አልነበረም። ቁልፍ ከሆኑ የኢትዮ ቴሌኮም ቦታዎች ውስጥ ወሳኙ የቴክኒክ ክፍል አንዱ ነው። ይህ ክፍል ሙሉ በሙሉ በትግራይ ተወላጆች የተያዘ ነበረ። የዘርፍ 100% በትግራይ ተወላጆች መያዙ በይሁን ቢታለፍ እንኳን ሁሉም በሴራው መረብ ውስጥ መገኘታቸው ግን እውነት ነው። ይህንን ሁሉ የቤት ስራ በማለዳ ሰርተው ስለጨረሱ ነበር ዋነኛ የመጫወቻ ካርድ የሆነውን ቁልፍ ወደ መቀሌ ያሻገሩት። ለመሆኑ ይህ ቁልፍ ምንድን ነው ብሎ ለሚጠይቅ disaster recovery ወይም ደግሞ DR ተብሎ ይጠራል። የአደጋ ወይንም ደግሞ የስጋት መቆጣጠሪያ እንደማለት ማለት ነው። ዋና ተግባሩ primary site data center በሚባለው በዋናው የመረጃ ማዕከል ላይ እክል ወይም ደግሞ አደጋ ሲደርስ አገልግሎት ሳይቋረጥ ለማስቀጠል የሚያስችል የቴሌ የደም ስር ማለት ነው። ሁሉን አቀፍ አገልግሎት integrated service የሚሰጠው የቴሌ ዋነኛ የ data የመረጃ ቋት ማዕከል የሚገኘው በአዲስ አበባ ሲሆን የአደጋ ጊዜው DR server ግን 700 ኪሎ ሜትር ርቆ መቀሌ እንዲተከል አድርገውታል። ይህ እጅግ ግዙፍ ማዕከል መቀሌ ላይ ሲገነባ እነ ኃይለማርያም ደሳለኝ የሚያውቁት አንዳችም ነገር አልነበረም። ይህ እጅጉን አስገራሚ ነበር። ሰውየው ጠቅላይ ሚኒስትር ሆነው ምንም የሚያውቁት ነገር አልነበረም። ይህንን እንደሰሩ ቴሌን በመዳፋችን አስገብተነዋል ብለው በጀርባቸው እና ጅሬ ላሽ ብለው መተኛት ጀመሩ። ዶክተር አብይ ፍሬሕይወት ታምሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ አድርገው የመሾማቸው ሚስጥር በደንብ የሚገባን እንግዲህ እዚሽ ጋር ይመስለናል። እንደ ሙሴ ከሰዎቹ ጋር አብሮ በመኖር ውስጠ ሚስጥሩን ከእርሷ በተሻለ የሚያውቅ አንዳችም ሰው አይኖርም። የትህነግ cyber team ተከትሎ የሄደው መዋቅራዊ ስህተቱን ስጋትን ለመቆጣጠር ተብሎ ስጋት ውስጥ ያስገባኝ ጉዳይ ነበር ስትል ታስታውሳለች። የስጋት ምንጩን በጊዜ ማምከን ካልተቻለ ደግሞ ሀገሪቱ አደጋ ላይ ናት። በመቀሌ በፌዴራል መካከል የነበረው የፖለቲካ ግለት እየጨመረ ሲመጣ ፍሬህይወት ሁለት አማራጭ ብቻ እንደቀራት ተረድታለች። ችግሩን ተቀብሎ እጅ መስጠት ወይም ደግሞ መቀሌ በድብቅ ተጉዞ የተዘጋጀውን መርዝ ቆርጦ መጣል። በመብረቃዊ ፍጥነት የወሰደችውን የተናጠል ውሳኔ በድፍረት የተሞላ ነገር ዛሬ ላይ አድናቆት የሚያስችራት ትልቅ ነገር ነው። እልፍ አላፍ የጸጥታ አባላት በተሰማሩበትና በወሬ አነፍናፊዎች እንደ ንብ ቀፎ ወደ ተወረረችው መቀሌ ገብቶ ማንም ሳያይና ማንም ሳይሰማ DS የተሰኘውን ግዙፍ server አምክኖ መመለስ ኦሳማ ቢንላደንን ለማደን ከተደረገው ዘመቻ በታሪክ አያንስም። እንስቲቱ ጀግና ለ27 ዓመት የተዘጋጁበትን ተንኮል በአንዲት ሰዓት አምክና ተመለሰች። የውስጥ ሰራተኞች የሚያውቁት ዋና ስራ አስፈጻሚዋ ለትንሽ እድሳት እንደመጣች ነበር። አንዳንዴ በእሳት ውስጥ አልፎ ጀብድ መፈጸምን ይታደሉታል እንጂ አይታገሉትም ይሉሃል። ይሄኔ ነው። በነገራችን ላይ ይላሉ ሲቀጥሉ ጸሐፊው፣ በነገራችን ላይ ይህ service በዚህ መንገድ ከመምከኑ በፊት የትህነግ ሳይበር ኤክስፐርቶች በኢትዮ ቴሌኮም ላይ ሁለት ጊዜ ጥቃት አድርገው እንደነበረ ከፈረሱ አፍ ሰምቻለሁ ይለናል ጸሐፊው። ሁለመናውን በመቆላለፍ እርቃኑን ጥለውት የሄዱት ተቋም በእጥፍ የማትረፉን ዜና መስማታቸው ነበር የጥቃቱ መነሾ። በ6 ወራት ብቻ 22 ቢሊዮን ብር ገቢ አስገኘ ሲባል ደነገጡ። ከሁሉም ተቋማት በበለጠ አይናቸውን በኢትዮ ቴሌኮም ላይ ያሳረፉበት ምክንያትም የተደበቀ አይደለም። ተቋሙን አንቀው የገንዘብ ወተት ከማለባቸው በዘለለ ወደፊት እንደ ኒውክለር ለመጠቀም አብዝተው አስበውበትም ነበረ። ኢትዮ ቴሌኮም 57 ሚሊዮን ደንበኞች ያሉት ከአፍሪካ አህጉር ትልቁ የሞባይል ኦፕሬተር ነው። ኢትዮጵያን በኬንያ፣ በጅቡቲና ከሌላው ዓለም ጋር ለማገናኘት ትልቅ አቅም ያላቸው ሶስት የ fiber optical ኬብሎች አሉት። በኢኮኖሚ አቅሙም ከ4 ቢሊዮን ብር ያላነሰ ታክስ ሲከፍል 2 ቢሊዮን ብር dividend ለመንግስት ያስገኘ ድርጅት ነው። ጦርነቱን በሰሜን እዝ ላይ የጀመሩለት እነ ቢንያም የሚመሩት የሳይበር team ኢትዮ ቴሌኮምን ሽባ ለማድረግ ወደ ስፍራው ተጓዘ። ግዙፉ DS service የተከሉት በሰሜን እዝ አፍንጫ ስር መሆኑን የራሱ ምክንያት ነበረው። ሰዎቹ ቁማሩን መበላታቸውን ያወቁትም ይህን ጊዜ ነበረ። ደስታቸውን ለሰዓታት እንኳን ሳያጣጥሙ ሐዘን ያስቀመጠ ክስተት ተከሰተባቸው። ነገሩ ሚስጥረ ስላሴ ሲሆንባቸው ግን እንደ ጦር ሜዳ ገደል ለመዋሸት እንኳን አቅም አላገኙም ነበረ። የሳይበሯን ሮኬት የመተኮሻ ቁልፍ ሲያጡ አደባባይ ወጥተው ተካድን ሲሉ ተናገሩ። ከክህደት ወደ ሽግግር በሚል በትግረኛ ቋንቋ ተጽፎ በማህበራዊ ሚዲያ የተበተነ አንድ መረጃ የሴራውን ጥንስስ ገልጦ ያሳይ ነበረ። ከውስጥ የተገኘው መረጃ ጥቅምት 25 ቀን 2013 ዓ.ም. የተጀመረ የጦርነት አካል አድርጎ በቴሌኮሚዩኒኬሽን ዘርፍ ብዙ ጉዳት እንደደረሰባቸው ይዘረዝራል። ጥቅምት 29 ቀን 2013 ዓ.ም. ትግራይ ውስጥ የሚገኙ ቁልፍ መቆጣጠሪያዎች ማለትም base station control BSC፣ radio network control RNC፣ mobile switch center MSC፣ home location register ወይም ደግሞ HLR በመዝጋት አላበቃም ይልና የትግራይ ሙያተኞችን ሳይቀር ከኃላፊነታቸው እንዲነሱ መደረጋቸውንም ይዘረዝራል። 21ኛውን ክፍለ ጦር ለአራተኛ ጊዜ ደመሰስን እንዳሉት አይነት በዚህ ሜዳ ላይ መዋሸት አይችሉም ነበረ። የአይጥንና የዝሆንን መሰል ፍልሚያ ውስጥ ለመግባት ሲወስኑ የቴሌኮሙን ኒውክለር ተማምነው እንደነበር በለቅሷቸው ፍንጭ ሰጥተውናል። ሊወጡት የማይችሉትን ጦርነት ሲያጸድቁ የቴሌን መዝጊያ ቁልፍ በእጃቸው እንዳለ በመተማመን እንጂ በሚሊሻና በልዩ ኃይላቸው ብዙ መጓዝ እንደማይችሉ አልጠፋቸውም ነበር። ሰዎቹ ቀድመው የሰሩት ወታደራዊ ስሌት ስህተት አልነበረውም። የእቅዱ ዋና ዓላማ የትግራይን የቴሌ infrastructure ና ራሱን የቻለ ኔትወርክ ዘርግቶ ኢትዮ ቴሌኮምን ከጨዋታ ውጪ ማድረግ ነበር። መጨረሻው የማያድግ ልጅ እናቱ ጀርባ ላይ ሆኖ ያፏጫል አይነት ነገር እንዲሉ ማለት ነው። በዚህ የትግል ሜዳ ታቅዶ የነበረው አልሳካ ሲል ወደ plan B እንደዞሩ የኢትዮ ቴሌኮሟ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ለዚህ ጽሁፍ ተናግራለች። የሳይበር ጦርነት በዚህ ዘርፍ ከሚሳኤልና መድፍ ያልተናነሰ ውጊያ መኖሩን የሚያውቁት እንቅልፍ ለ2 ሳምንታት አጥተው ሲከላከሉ የነበሩትን ያልተዘመረላቸው ጀግኖች ብቻ ናቸው። ፍሬህይወት በ15ቱ ቀናት ብቻ 1.6 ሚሊዮን ጥቃቶች በኢትዮጵያ ላይ ተሰንዝረዋል ትላለች። የሳይበር ጥቃቶቹ በማን ላይ እንዳነጣጠሩ፣ ከየት አቅጣጫ እንደሚመጡ አንጥሮ ማውጣት ኬክ የመቁረስ ያህል ቀላል ቢሆንም ጥቃቱን መመከት ግን ከባድ ትግል የሚጠይቅ ከመሆኑም በዘለለ 24 ሰዓታት በአንድ አይን ብቻ የሚያንቀላፉበት ነገር ነው ጉዳዩ። የዲጂታል ውጊያው ዓላማ መረብ ሰርስሮ ምስጢራዊ መረጃ የመስረቅ ሙከራ ብቻ አይደለም። የአገሪቱን የሕዝብ መገናኛ ተቋማት መጥለፍ፣ መረበሽ፣ የቴሌኮሙኒኬሽን አገልግሎትን ማገድና መጥለፍ፣ የባንክ ተቋማትን ሰብሮ መዝረፍ፣ የመከላከያ ግንኙነቶች ላይ እክል መፍጠር ሚሊዮን ጊዜ ተሞክሮ አንድ ጊዜም አልተሳካም። ይህች ያልተዘመረላት ጀግና የማይደፈር የእሳት ቅጥር ገንብታ የመከላከያ አቅሟን ባታጠናክር ኖሮ ነገሮች እንደነበሩ መቀጠላቸው እጅጉን አጠራጣሪ ነው። ኢትዮጵያ በዓለም ላይ ከሚገኙ ሀገራት መካከል በሳይበር ደህንነት በጣም ዝቅተኛ ደረጃ ላይ እንደምትገኝ ዓለም አቀፍ የበይነ መረብ ደህንነት ደረጃ ሰንጠረዥ ወይም ደግሞ Global Cyber Security Ranking Index ያወጣው ሪፖርት ያስረግጣል። መረጃው እንደሚያሳየው ከሆነ አብዛኞቹ ጥቃቶች የሚመጡት ኢትዮጵያውያን ከሚያስቡባቸው ስፍራዎች ወይም ደግሞ አገራት አይደለም። የኢንተርኔት ፕሮቶኮል IP address የሚያሳየው አድራሻ ጥቃቶቹ የሚላኩት አብዛኞቹ ከራሻና ጥቂት ደግሞ ከአሜሪካ መሆኑን ነው። የጥቃት አቅጣጫው የሚያሳየን መሳሪያው የሚላክበት ስፍራን እንጂ ፈጻሚውን ስላልሆነ ራሻ ወይም ደግሞ አሜሪካ አጠቃችኝ ብሎ መደምደም አይቻልም። የሳይበሩ ዓለም proxy ለሚባለው የውክልና ጦርነት ምቹ በመሆኑ ጥቃት አድራሾቹ ዱካቸውን ለማግኘት ይጠቀሙበታል። መሰረታቸውን ግብጽ ያደረጉ የመረጃ መረብ ሰርሳሪዎች በወታደራዊ፣ በጤና፣ በገንዘብና በሕክምና ተቋማት ላይ ጥቃት ለማድረግ ሞክረው እንደነበረ የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ቀደም ሲል መጠቆሙ ይታወቃል። ይህንን ካልዘነጋን በቀር አይናችንን የት ማሳረፍ እንዳለብን አይጠፋንም። ቅዳሜ November 28 2020 በዘመቻው መሃል የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ለመጀመሪያ ጊዜ ደቡብ ሱዳን ሲጎበኙ ከፕሬዝዳንት ሳልቫኪር ጋር በአካባቢያዊ ደህንነት ዙሪያ ለመወያየት ነው ብሎ የሚያስብ ካለ ጨዋታው ያልገባው ሞኝ ቢጤ ነው። ያልተጠበቀው ጉብኝት ጁንታው የሚጠቀምበት የሳተላይት ስልክ መስመር ጋር ስናገጣጥመው ነገርየው የሚሰጠን አንዳች ምስል አለ። አይተ ስዩም መስፍን ሌላ የውጭ ኃይል እኛን ለማገዝ መግባቱ አይቀርም ሲሉ የነገሩንም የአፍ ወለምታ አልነበረም። የውክልናው ጦርነት ሽንፈት ሲገጥመው ወዳጃችን ግብፅ ቀኝ እጇን ማጣቷን ተረድተዋለች። ትንሽ ወደ ኋላ ተጉዘን ሶስት እንግዳ ክስተቶችን ስንቃኝ ደግሞ የምናገኛቸው መረጃዎችም ስለ ደባው ፍንጭ ይሰጡናል። በጥቅምት ወር ወደ መቀሌ እንዳይሄዱ የታገቱት ሩሲያውያን ጉዳይ አንዱ ነው። ከዚያ ቀደም ብሎ የውጭ ጉዳይ ሚኒስትርን መስመር ሰብረው ወደ መቀሌ ሊጓዙ የነበሩ ቻይናውያን ከቦሌ አየር ማረፊያ እንዲመለሱ መደረጉ ደግሞ ሁለት ብለን ልንቆጥር እንችላለን። አንበጣን በመከላከል ስም ወደ ትግራይ ሊገቡ የነበሩ ሰው አልባ ድሮኖች በአቪዬሽን መስሪያ ቤቱ ሊታገዱ ቻሉ እንጂ እቅዱ ዲጂታሉን ኃይል ትንፋሽ ሰጥቶ ለማስነሳት የታቀደበት ጉዳይ ነበረ። የቴሌኮሙ ማስተር ፕላን በዚህ መልኩ ውሃ ሲበላው እንደ ግል ንብረታቸው በሚቆጥሩት የትግራይ ሕዝብ ላይ ራሳቸው መብራት አጥፍተው ስልክ ቆርጠው ለስቃይ ዳርገውታል። የማታ ሩጫ ትርፉ እንቅፋት ሆነና እነሆ በቆፈሩት ጉድጓድ ሲቀበሩ እያየን ነው። የደንቆሮ ሰርግ በሽብሸባ ያልቃል ይሉት አይነት ነገር ነው ነገረ ስራቸው በሙሉ። ክብር ላልተዘመረላቸው ጀግኖች ለፍሬህይወትና አጋሮቿ ሲሉ ጸሐፊው ጽሑፋቸውን አጠናቀዋል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
ሸገር ኢንፎ።